ሰላም፣ እንዴት ሰነበታችሁ? በመላው ዓለም የምትገኙ የጥቁር ሚዲያ ቤተሰቦቻችን ሰላም ለእናንተ ብለናል። ዛሬ በጥቁር እንግዳ ፕሮግራማችን ጋዜጠኛና መርማሪ ጋዜጠኛ ስሜነህ ባይፈርስን ይዘንላችሁ መጥተናል። የሀገራችንን ፖለቲከኞች አስተዳደራቸውን፣ ስራቸውን ሁሉ ስለገለጠው፣ በልዩነት ደግሞ ባለፉት 6 ዓመታት በዋልታ ቴሌቪዥን የነፃ ሀሳብ፣ እኔ በግሌ የነፃ ሀሳብ አምበል ነው የምለው፣ ይህንን ፕሮግራም በአምበልነት ስለመራው ስሜነህ ባይፈርስ ጋር ቆይታ የምናደርግ ይሆናል። የዛሬ ልዩ የጥቁር እንግዳ እንግዳችን ነው። ስለ ጊዜህም ስለ ፈቃድህም በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ።
እሺ፣ እንግዲህ ዛሬ በርካታ ጉዳዮችን እናነሳለን ከስሜነህ ጋር። ግን ያው በቅድሚያ የምጀምረው ስሜነህ ባያፈርስ ይመስለኝ ነበረ እኔ ስምህና የግዞት ሰንሰለትን በደንብ ካየሁት በኋላ ስሜነህ ባይፈርስ ነው የሚለው። ከስም ትርጓሜ እንጀምር።
አዎ፣ ይሄ ብዙዎችም አንዳንዶቹ እንደሱ ይላል፣ ባያፈርስ ይላሉ። ቤት ውስጥም ራሱ የተወሰኑት ባያፈርስ በሚል ነው የሚጽፉት። ዞሮ ዞሮ የኔ ግን ከመጀመሪያው ጊዜ ጀምሮ ባይፈርስ በሚል ነው የቀጠለው። ከስሜ ጋር በተያያዘ ያው መገመት እንደሚቻለው በእርግጥ አልጠየኩም አባቴን፣ ግን የሌሎች የእህቶችን የወንድሜን ስም ስትመለከት ያለልኝ የሚባል ወንድም አለኝ። ፍሬህይወት ባይፈርስ የምትባል እህት አለችኝ። መታገስ ባይፈርስ፣ ሰላማዊት ባይፈርስ እንዲህ ያልሽ ስትቀጥይ ዞሮ ዞሮ ያው ህልሙን እንዳሸከምን ነው የሚገባሽ እና ስጋ ፈራሽ ነው፣ ቀሪው ደግሞ ስም ነው። ከመቃብር በላይ ሊሆን የሚችል ስምን የሚያስጠራ ስራን ሰርተህ እንድታልፍሻለሁ ከሚል መነሻ ይመስለኛል እና ስሜን ከእሱ ጋር የተያያዘ ይመስለኛል። ያንን ባይሆን እሱን ታሳቢ አድርጌ እኔ ለልጄ ያወጣሁለት ስም የመጀመሪያ ልጄ ምስሌከ ይባላል። ምስሌከ ማለት እንግዲህ ካንተ ጋር የሚል ትርጉም አለው። አንዳንዶች መሳይ አይነት ነገር ይመስላቸዋል። ግን አሁን ባይፈርስ ከሚለው ከአያቱ ስም ጋር ተያይዞ ለተነሳው ትክክለኛ ፍቺው የሚሆነው የምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን ወለድኩከ እምከርስ እምቅድመ ኮከበ ጽባህ የሚባል ምስባክ አለ። መዝሙር 110 ቁጥር 3 ላይ የአማኑኤል ምስባክ ነው ወይም የልደት ምስባክ ነው። ከአንተ ጋር ቀድሞ በኃይል ቀን የሚል ትርጉም አለው። ከአንተ ጋር ስሜነህ ባይፈርስ ይባላል ማለት ነው እና ዞሮ ዞሮ ያው ህልሙን ተወጥቻለሁ አልተወጣውም ሌላ ጉዳይ ሆኖ እንደሱ ይመስለኛል።
Okay፣ በጣም ደስ ይላል። ከልጅ ስም ጀምሮ አሁን እሱ የሚሆነው እስከ አያቱ ድረስ ሙሉ ትርጉም ያለው ስም ነው። ስለዚህ እሱም ሲያድግ ሌላ ኃላፊነት የጨመርክበት ነው ማለት ነው እና በጣም ደስ ይላል። ወደ ሁለተኛው ጥያቄ ስገባ ኮኪር ገደባ ነው፣ መሀል አምባ ከተማ ነው እንግዲህ የ communication expert ሆነ መጀመሪያ ስራ የጀመርከው የግዞት ሰንሰለት ላይ እንዳለው እና እስኪ ስሜነህ በልጅነቱ እንዴት አይነት ሰው ነበረ? ምን ያስደስተው ነበር? ምን ይጫወት ነበረ? ልጅነትን እስኪ እናንሳ።
በልጅነቴ በተደጋጋሚ ለመግለጽ እንደሞከርኩት በሌሎች ሚዲያዎችም ላይ ተናግሬያለሁ። በጣም አዘውትሬ የምጫወተው ጨዋታ ኳስ ነው። በኳስ በኩል ደግሞ ምናልባትም ዛሬ እንደዚህ ጋዜጠኛ ሆኜ ባይሆን ኖሮ ልሆን እችል ነበር ብዬ አስባለሁ። ሰፈር ውስጥ በርካታ በቃ ሜዳ ላይ ኳስ ላይ የምንውል ጓደኞች፣ ወዳጆች አሉኝ፣ ጎረቤቶች ዛሬም አሉ። አንዳችንም ግን ያው ኳስ ተጫዋች ሆነን አልወጣንም። ሁሉም በየራሱ የስራ ዘርፍ ነው ያለው። ከዚያ ባሻገር ደግሞ በተወሰነ መልኩ ያው ቤተ ክርስቲያን ነው ያሳለፍኩት። ዲያቆን እንደነበርኩ አሁንም ለተመልካቾች በተደጋጋሚ ተናግሬያለሁ። እዚያ አካባቢ ላይ ግን የተሻለ ትዝታና ቆይታ ነበረኝ። በርካታ ጓደኞች አሉኝ፣ የወንድም የሴትም ጓደኞች አሉኝ። ቤተ ክርስቲያን ስታሳልፊ ብዙ ከትምህርቱ ባሻገር ብዙ ማህበራዊ ህይወቶችን እናሳልፍ ነበር እና እንደዚህ ቤተ ክርስቲያንና ኳስ ላይ ነው ደርሶ መልስ አይነት ልጅነት ያለፈው። ከዚያ በኋላ ዩኒቨርሲቲ ነው። ከዚያ በኋላ ያው ኮኪር ገደባኖ ነው። ኮኪር ገደባኖ እንግዲህ ብዙ ጉዳዮች ያሳለፍኩበት፣ ወጣትነቴን ልጅነቴን ያሳለፍኩበት፣ ምናልባትም ከዚህ መጽሐፍ ጋር ተያያዥ ሊሆንልሽ የሚችለው እሱ ስለሆነ የእሱን የወጣትነት ዘመን ባነሳ የተሻለ ይመስለኛል። በጣም በሚገርም አጋጣሚ ነው እኔ ኮኪር ገደባኖ ጉታዘር ወረዳ የገባሁት። እንደው በጥቂቱ ለማንሳት ያህል በአዲስ ዘመን ጋዜጣ ላይ ወጣ ማስታወቂያ ተመልክቼ።
ነው ያመለከትኩት። የማመልከት ሂደቱ በራሱ ሌላ ራሱን የቻለ ታሪክ አለው። ግን ከዚያ በኋላ ሳይነገረኝ ፈተና ተሰጥቶ እንደሱ አይነት ነገር ሆኖ ነበረ። ግን በሆነ አጋጣሚ ስደውል እስኪ ብቅ ብትል የሚል ነገር ተነገረኝና ሄጄ ለዞን ላይ ነው ውድድሩ። ለምንድን ነው በፌዴራል ጋዜጣ ላይ የወጣ ማስታወቂያን ሕገ ወጥ በሆነ መንገድ በውስጥ ማስታወቂያ ነው ፈተናውን ያወጡትና የፈተኑት? ይሄ ትክክል እንዳልሆነ ገልጬ፣ ተገቢም እንዳልሆነ ገልጬ የሆነ ነገር ተከራከሩ። ከዚያ በኋላ ተማክረው ያው አካባቢውን ስለማላውቀው ለመጀመሪያ ጊዜ ነው ከአዲስ አበባ የወጣሁት። በጣም ከፍቶኝ ሆድ ብሶኝ ነው የሄድኩት። ከሰው ሀብት አስተዳደር ጋር አቶ አብደላ ይባላል የምክር ቤት ጽሕፈት ቤት ኃላፊው፣ ተማክረው ራሱኑ ፈተናው እንዲሰጠኝ ሆነ። ያን ፈተና ደግሞ ተፈተንኩኝና እዚህ ጋር በጣም ላነሳም ለተመልካቾችሽም ሊያስተምር የሚችል አንድ ቁም ነገር ያለ ይመስለኛል። ከዚያ አስቀድሞ ኢትዮጵያ ቴሌቪዥን እንደዚህ ለውድድር በጋዜጠኝነት ዘርፍ የተመረቀ ምናምን ተብሎ ማስታወቂያ ወጥቶ ነበር እና ለስፖርት ጋዜጠኝነት ነው እና ማስታወቂያውን ተመልክቼ ልወዳደር ሄድኩኝ። ፈተና ቀረበ። ፈተናዎቹ 10 ጥያቄዎች ናቸው እና 10ሩንም ጥያቄዎች ስመለከታቸው አንዱንም አላውቅም። የጋዜጠኝነትን የዲሲፕሊን ለሚጠይቅ ማስታወቂያ ፈተናው ግን የጋዜጠኝነትን ምግባርንና ethics ኡንና ሀገራዊ ሁኔታውን ያገናዘበ ሳይሆን ፈተናው በዚህ ዓመተ ምህረት ምናምን ሻምፒዮንስ ሊግ ማን የበላው፣ ማነው ጎል ያገባው፣ ስንት ቢጫ ታየ ወዘተርፈ ነው። ስለዚህ ባዶ ወረቀት ሰጥቼ ሄድኩኝ። ይሄ ትልቅ እንትን ስለሆነ ነው። በዚያው ልክ ደግሞ እዚህ ዞን ላይ ሲሄድ እንግዲህ ለምክር ቤት ቃለ ጉባኤ ያዥነትና የሕዝብ ግንኙነት expert ነት ነው ማስታወቂያው የወጣውና ፈተናው በጣም related የሆነ ላወጡበት የስራ ዘርፍ ተስማሚ የሆነ ፈተና ነው። እንደው ለተመልካቾች የሚጠቅመው ስለሚመስለኝ እና ሶስት ጥያቄዎች ናቸው አስታውሳለሁ። የመንግስት የስልጣን አካላት ስንት ናቸው ይላል። እያንዳንዳቸውን ተግባርና ኃላፊነታቸውን ግለጽ ይላል። እንግዲህ የዚህ የህግ አውጪውን፣ ህግ አስፈጻሚ፣ ህግ ተርጓሚውን ለማለት ነው። ከዚያ ደግሞ በእኔ የተነሳ እኔ ፈተናውን ዘግይቼ ስለመፈተኔ ወዘተርፈ ተሰበሰቡና ስብሰባ ያዙብኝ ማለት ነው። ሶስተኛው ጥያቄ እና እኔ ቃለ ጉባኤ ነው የሚይዘው ስራዬም ሶስተኛው ጥያቄ ቃለ ጉባኤ ያዝ የሚል ነው። ከዚያ በተባለው መሰረት ያው በደንብ ጉዳዩን የማውቀው ነው አነብ ስለነበር 98 አመጣው። የሚገርምሽ ለስድስት ሰው የወጣው ማስታወቂያ ላይ አንድ ሰው ብቻ ነው አልፎ የጠበቀኝ፣ እሱም 70 ነው ያመጣው። እኔ 98 አመጣው። ከዚያ በኋላ ግን በዚች ሂደት ውስጥ ስለ ጉራጌ ዞን ወረዳዎች ፓስቲ ቤትም ሻይ ቤትም ማጠና ነበር እና በኋላ ላይ ሁለታችን ስናልፍ ምደባው ላይ የሆነ የዚህ የድቁና ዶክመንቴን ምናምን አይቶ ይመስለኛል አቶ አብደላ ምሁር አክሊል ወረዳ እንዲሄድ ነው ፈቃዱ የሆነው። ምሁር አክሊል ወረዳ ማለት እንግዲህ የገዳማት ቦታ ነው። ግን ምሁር አክሊል መብራት እንደሌለ፣ ከወልቂጤ ሌላ 50 ኪሎ ሜትር መሄድን እንደሚጠይቅ ወዘተርፈ እኔ ቀድሜ አጥንቻለሁ። ኮኪር ገደባኖ ደግሞ የወልቂጤን ያህልም አይርቅም። ቱሉ ቦሎ ደርሰሽ እጥፍ እንዳልሽ 109 ኪሎ ሜትር ነው። እሱንም አጥንቻለሁ። መብራት እንዳለ አውቄያለሁ። አዲስ አበባ ላይ የሚገኙ ትልልቅ ባለሀብቶች የዛ አካባቢ ተወላጆች ናቸው። ስለዚህ በእነሱ የሀብት ጉልበትና ፖለቲካዊ ጫና ኮኪር ገደባኖ ቀድሞ ከሁሉም አካባቢ ከተሜነት እየተስፋፋና መብራትም ያለበት ከተማ መሆኑን ስለተረዳው 98 ማምጣቴን ጫና ፈጥሬ አንደኛ ስለሆንኩ መብቴ ነው በሚል በትግል እዚያ ገባው። ይሄ ሁሉ አጋጣሚ ከዚያ በኋላ ተፈጠረ።
አስቀየርከው። በጣም አሪፍ። ስለዚህ መርማሪነት የጀመረው ያንን ፈተና 98 ለማምጣት ሶስተኛውን ጥያቄ ራስ ቃለ ጉባኤ ያዥ ሆነ በመገኘት ነው ማለት እችላለሁኝ እኔ። በጣም ጥሩ። እንግዲህ ስሜነህ የግዞት ሰንሰለት ላይ በጣም በርካታ ጉዳዮችን በድፍረት የጻፈ፣ እኔ በግሌ በጣም ማጨበጭብለት ጋዜጠኛ ነው፣ መርማሪ ጋዜጠኛ ነው እና በአንድ ወቅት በ35 ብር ቤት ተከራይተህ ነበር እና እኔ አሁን መጀመሪያ ጊዜ ቤት ስከራይ ሐዋሳ በ800 ብር ነው የተከራየሁት እና ምን እንድትነግረኝ ፈለግኩኝ፣ በ35 ብር የተከራየኸው ቤት ምን ይመስል እንደነበር፣ ከዛ ደግሞ ያችን የ35 ብር የተከራየሃትን ቤት አበባ ለማስመሰል ጊዜ አልፈጀብህም። እዚህ መጽሐፍ ላይ የተወሰነ ነገር እንደነገርከንና ያንን ነገር እንድትነግረኝ እፈልጋለሁ።
የሚገርምሽ እዚያ አሁን አንቺ የ35 ብሩ ነው የሚገርመው፣ ግን ትንሽ እየቆየው ሲሄድ ፖለቲካ ውስጥ በጣም ተሳትፎ ሳረግ እዚህ መጽሐፍም ላይ ተገልጿል። በተለይ አሁን አንድ የግብርና ጽሕፈት ቤት ዘበኛ ወይም ጥበቃ ለ2 ወር የኔ ጥበቃ እንዲሆን ተደረገ የሚል ነገር እዚህ ላይ አለ። አሁን ያን ጊዜ የተከራየሁት ቤት almost 50 ብር or 60 ብር አይሞላም። ሶስት ክፍል ቤት ነው በዛ ሰዓት ያ 35 ብር ስለሆነ እንጂ የፍራንኩ ልዩነት ብዙም እንትን የለውም። ነገር ግን መጨረሻ እኔ ወደ አዲስ አበባ እስክመጣ ድረስ የሆነው ምንድን ነው፣ እዚህ አካባቢ ላይ አንድ ደግ ሰው አሉ፣ ሀጂ አብደላ ይባላሉ። ሳውዲ ነው የሚኖሩት፣ መካ መዲና። ነገር ግን ኮኪር ገደባኖ ቡታዘር ወረዳ ላይ የሚመጡ የመንግስት ሰራተኞች እውቀታቸውን መጠቀም እንዲቻል በቤት እጦት አካባቢ ነው ርቀው እንዳይሄዱ በጣም ዘመናዊ፣ የሚገርምሽ አሁን ዛሬም እዚህ አዲስ አበባ ላይ በዘፈቀደ ነው ቤት ኪራይ የምትከራዩ፣ ግን ደረሰኝ የሚቆረጥበት፣ ሻወር ሽንት ቤቱ የተሟላ kitchen ያለው ባለ ሁለት መኝታ ቤት ሳሎን በቃ እዚህ አሁን የዚህ የሲኤምሲ ቤቶች አይነት በጣም ዘመናዊ ቤት በ150 ብር ነበር። እሱንም ተከራይቼ መጨረሻ ላይ ወጣሁት። እንደውም እናቴ ያን ቤት መምጣቴ እያስደሰታት ቤቱን ትቼ መምጣቴ ደግሞ ቆጭቷታል፣ ቤቱን ስለምታውቀው። እና የ35 ብሩ ቤት እንዳልኩሽ ማንኛውም የአዲስ አበባ ላይ በጭቃ የተለጠፈ ቤት እንትን እንደምትይው ግን የተሻለ ሊሾ የሆነ ምናምን ነው። ቤቱን አበባ ለማስመሰል ያልኩት ለማስተማር የፈለግኩት ጉዳይ ስላለ ነው። በዘፈቀደ ነው እዚያ ሀገር ላይ በውሃ ቀጠነ አበል ተብሎ ይወሰዳል። እና መጨረሻ ላይ አንድ ጊዜ ያው የሴራ ፖለቲካ ነው እንደነገርኩሽ፣ የሆነ ችግር በፈጠርኩ ጊዜ የተመዘዘብኝ ምንድን ነው የሚባለው ወንጀል በአንድ ወረዳ ላይ በ30 ቀን የ70 ቀን አበል መብላቴ ነው። ስለዚህም ነው በተለያየ መልክ የአማረኝን ነገር ለመግዛት አበል አስሞልተሽ መሄድ ነው እና ያን በዚህ መንገድ ነው የመጣውና ይሄ እንግዲህ የኢህአዴግን ስርዓተ መንግስት መበስበስ አጀማመሩን ለማሳየት ነው ደፍሬ እንዲህ አይነት ነገሮችን ለመናገር የሞከርኩትና በቃ መንገድ ዳር ያለ almost የብዙዎቻችን ተመሳሳይ ነው። አመራር የተባሉት ከ980 ብር በላይ የሚያገኙት ናቸው እዛ ባለ 150 ብሩ ቤት የሚኖሩት። ግን መጨረሻው ላይ ፖለቲካው ላይ ስሳተፍ እዚያ እንድገባ ሲደረግ በ710 ብር ነው ደሞዜና አልችልም በ150 ብር ቤት መከራየት ብዬ ሁልጊዜ ወር በገባ በአንድ የአራት የአራት ቀን አበል ወጥቶ የቤቴ ኪራይ እንዲከፈል ዋና አስተዳዳሪው ትዕዛዝ ነው የሆነው እሱ።
የግዞት ሰንሰለት 465 ገጾችን ያህል ይዟል እና በዚህ መጽሐፍ ውስጥ አጠቃላይ አንተ ስለሰራሃቸው ስህተት የሚሆኑ ልክ በተለይ ደግሞ በመንግስት ስርዓት ውስጥ ያለፉ ግለሰቦቹ የሚሆኑ ፓርቲዎች የሰሯቸውን ነገሮች እኛ ከምናውቃቸው አንተ በደንብ ሰርስረህ የምታውቃቸውን ነገሮች ሁሉ ነግረናል። እና ምን ገረመኝ እዚህ መጽሐፍ ላይ በእውነቱ ስሜነህ የሰራቸውን ስህተት የሆኑ ነገሮች በሙሉ ቁልጭ አድርገህ አስቀምጣቸዋል። እንግዲህ ወር በገባ የ4 ቀን አበል መውሰድ በራሱ ልክ አይደለም። ግን ሰዎች ብዙ ጊዜ ራሳችንን victim ነው የምናደርገው። ተበደልንም በደልንም ሁልጊዜ እኛ ተበዳዮች ነን እና በዚህ ልክ ራስህን ራሱ እዚህ መጽሐፍ ላይ ንስሐ በሚመስል መልኩ መጽሐፍ እንዴት አገኘኸው? ይደርስብኛል ብለህ ያሰብከውንስ ነገር እንዴት ነው ለመቋቋም ራስን አዘጋጅተህ የነበረው?
አዎ፣ እንግዲህ ይሄ ነው መለመድ ያለበት። እንግዲህ የዛሬ ስንት ዓመት ነው እንደዚህ አይነት እንትኖች የተፈጸሙት? ግን ዛሬ ለውጥ ነው ተብሎ ከለውጡም በኋላ አሁን ሰሞኑን ቅርብ ጊዜ ክቡር ጠቅላይ ሚኒስትሩን አድምጠሻቸው ከነበረ እኔስ የሆነ አንድ ፖለቲከኛ ነኝ፣ የፖለቲካ ስራ ነው የምሰራው፣ ግን የዚህ ሀገር ዳኞች አሉ የቴሌግራም group ከፍተው ነው ጉቦ የሚበሉት እኮ ነው እያሉ ያሉት። እና አንናገረው እንጂ በየቤታችን ያለውን ጉድ እናውቀዋለን፣ ትርምሱን እናውቀዋለን።
ስለዚህ መማር ካለብን ለማስተማር የምንችል ሰዎች በዚህ ደረጃ ራሳችንን ገልጦ ማሳየት፣ ከዚያም ባሻገር ደግሞ ቀጣዩ ትውልድ እንደዚህ አይነት ነገሮችን ድብቅ ሆነው የሚቆዩ የሚመስላቸው ሰዎች በእንደዚህ አይነት አጋጣሚ ደግሞ ምን ተፍረታቸው አደባባይ ላይ ሊወጣ እንደሚችል ገምተው የተሻለ ነገር ሰርተው እንዲያልፉ ለማስተማር ነው እንጂ አንዳንዶች ይሉኛል ሌብነትህን አደባባይ ላይ ማውጣት የሚል ነገር እና ዛሬ ባለው ሕይወት ላይ የሚል ነገር ያነሱልኛል። ግን ምንም የሚያገናኘው ነገር የለም። ሲጀመር ይሄን የሚሉኝ አካላት የሆነ ነገር ለሆነ ነገር የተመቻቸ አጋጣሚ በተፈጠረልኝ ቁጥር ደግሞ ቶሎ ላፍላፍ አድርገህ ውጣ ዞር በል በሚል ነው ሰዎች የሚቆሰቁሱት።
የሚቆሰቁሱ ናቸው።
አብዛኞቹን እንደምታያቸው በተለይ በዚህ በቲክቶኩ በማህበራዊ ሚዲያ ላይ እነገሌ ሌባ እነገሌ ምናምን እያሉ የሚወቅሱ ሰዎች የራሳቸው ሰው ሲሆን ግን ቶሎ ብለህ ጨብጠህ የሆነ ነገር ሳያልፍብህ ውጣ ብለው የሚናገሩ ናቸው። ስለዚህ አሁን ኢትዮጵያውያን ማለት ባህል ብለሽ በበጎ ስሙን እንኳን ብትጠሪው በጣም culture እየሆነ ያለው ነገር በጣም አድፋጭ ሌቦች ነን፣ ምንም ጥያቄ የለውም። የመናገርና ያለመናገር ጉዳይ ካልሆነ እኔ ግን ምናልባት ቢማሩበት በተለይ ደግሞ መንግስት ያኔም በእንደዚህ አይነት መልክ ከስር መሰረቱ ሲናጋ ባለማየት ከላይ ከላይ ሲያወሩ በእንደዚህ መልክ የተለመዱ ነገሮች ናቸው እስከዚያኛው ድረስ። ይሄ የ4 ቀን አበል በ70 ብር በልተን ቤት ኪራይ የምንከፍልበት ሊያውም ዝም ብሎ ጎጇችንን ለመደጎም የሚደረግ ጉዳይ ነው። ዛሬ ላይ ግን በታችኛው በወረዳ በዞን መዋቅር ደረጃ እንደምንሰማው ከሆነ ጉቦ የሚከፈለው 250 ካሬ ምናምን ቱክሰን አደለ? እንደዚህ ነው።
አድጓል። አሁን ከፍ ብሏል።
ይሄን ያህል በእኔ ሊገረም የሚችል ነገር ያለ መስሎሽ ነው እንጂ ደሞችን በልቶ ሊሉ እንደሚችሉ በጣም እርግጠኛ ነኝና በዚህ ደረጃ ነገሮች ልቀው እየሄዱ ነው። በተለይ የመንግስት የስራ ኃላፊነት ላይ ያሉ አካላት ዛሬ ከተማ ውስጥ ዝም ብለሽ ዞር ዞር ብትይ፣ እዚህ ለቡ አካባቢ ብትሄጂ ወዘተርፈ ወደዚህ ወደ ወሎ ሰፈር ብትሄጂ ማታ ላይ ሲደፋ የሚውለው እስኪ ከየት መጥቶ ነው ብሎ መንግስት ቢጠይቅ፣ በተለይ በክፍለ ከተሞች በከተማ አስተዳደር ደረጃ መሬት አካባቢ ላይ የሚሰሩ አንዳንዶቹ በጣም በሚገርም ሁኔታ የባለስልጣናት አሽከርካሪዎች ናቸው። ዛሬ የአዲስ አበባን መሬት ባሻቸው መንገድ እየዘወሩ የሚገኙትና በ200 በ300 ካሬ ሜትር ሲደራደሩ የሚውሉት ዝም ብሎ እንደ ቀልድ እንደ ATM machine መስቀል ፍላወር ብትሄጂ ስለ 30 ሚሊዮን ብር ሲወራ የምትሰሚበት ሰዓት ነው። ይሄ ደግሞ ይዞን ወደ ገደል እንደሚሄድ ምንም ጥርጥር የለውም። ፍንጩም እየታየ ነው። ዛሬ የኑሮ ውድነቱ እና መንግስትም በተለያየ መልኩ ሳንቲም ላይ ያለውን አቋም ስንመለከት ነጋችን ትንሽ የሚያሰጋ ደረጃ ላይ ደርሰናል እና እንዲህ አይነት ጉዳዮች ከዚህ እኛ ስናረግ ከነበረው ነገር ነው የጀመረው። በዲሲፕሊን በሀቅ ህብረተሰቡን ማገልገል ስላልቻልን እኛ የፈጠርነው እኛ የተካነው ትውልድ ደግሞ በዚህ ደረጃ በመሬት ሲደራደር ስትመለከች አይገርምምና እንደው ለመማሪያ እንዲሆን ብዬ ነው።
በጣም አሪፍ። ምን ይባላል፣ ሰዎች የውሏቸው ድምር ናቸው። ሰዎች የሚያገኟቸው ሰዎች የዙሪያቸው ጥርቅም ናቸው እና ከእርጥብ ጋር ዋሉ ባትረጥቡት ለዛላችሁ ይባላል። የሀሳብ ሰው በጣም ደስ ስለሚል ስሜነህ በዚህ ደረጃ መርማሪ፣ በዚህ ደረጃ ጠጣር ሰው የሆነው በዙሪያው እነማን ነበሩ? ምናልባት ዛሬ ላለህበት ቦታ አስተዋጽኦ ያደረጉ ሰዎች፣ impress ያደረጉ ሰዎች ማን ነበሩ?
እንግዲህን በርካታ ሰዎች አሉ። ያው ድምር ውጤት ነው። ከልጅነት ጊዜ ጀምሮ ተያይዞ የመጣ ጉዳይ ነው። ከዚህ ከመርማሪነቱ ጋር ተያይዞ መጠየቅን እና መታዘዝን ባህል አድርጌ እንዳድግ የጃቴ ኪዳነ ምሕረት ካህናት ትልቅ ድርሻ አላቸው ብዬ አስባለሁ። እኔ ኔታ ማለት ነው። ሌሎችም በርከት ያሉ ካህናት አሉ፣ እነ መምህር ኃይለሥላሴን ጨምሮ እንዲሁም ያበረታቱኝ ነበሩ። የእነሱ በተለይ መጠየቅን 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 አብዝቶ መጠየቅን አስተምረውኛል። ከዚያ ባሻገር በዙሪያዬ የሚገኙ ሰዎች ደግሞ አሁን ለአቅመ ስራም ከደረስኩ በኋላ አብዛኞቹ ጓደኞቼ እኔ ነጋዴዎች ናቸው፣ ትራንስፖርተሮች ናቸው። ከንግዱ ጋር ተያይዞ ግን በርካታ ወሬዎች ያመጡልኛል። መጠየቅ የሚያስችለኝን ወሬዎች ከነሱ አገኛለሁ። በእያንዳንዱ የስራ እንቅስቃሴ ላይ ደግሞ ይደግፉኛል፣ ያበረታቱኛል። ከዚያ ባሻገር ደግሞ በልጅነቴ ወደዚህ ደረጃ እንድደርስ ጠንክሬ እንድማር ደግሞ ድርሻ ያላቸው አካላት አሉ። በተለይ ባለቤቴ የልጅነት ጓደኛዬ ነች። Girlfriend ኤም ሆና የራሷን ትልቅ ጥረት አድርጋለች እና መሲ በዚህ አጋጣሚ ላመሰግናት እፈልጋለሁ። ከዚያ ውጭ ደግሞ በጣም ውድ ጓደኛ አለችኝ። አሁን ካናዳ ነው ያለችው፣ ህዳት ስብሐት ላብ ትባላለች። እሷም የራሷ አሻራ አላት። ከዚያ ባሻገር ግን የበለጠ ወደ ስራ ዘርፍ ውስጥ ከገባሁ በኋላ ንባብንና ፍልስፍናን መጠየቅን በጣም አብዝቼ እንድመለከት እያደረጉኝ ትልልቅ የስራ ኃላፊዎች አሉ። በግል ጉዳያቸው ምንም ይሁኑ ምን በተለይ ኮሚኒኬሽን ጽሕፈት ቤት ላይ የነበረን ጓዳዊ ግንኙነት ለአንዳንዱ አሁን አንዳንድ መስሪያ ቤት ላይ የፖለቲካ ሰዎች ሲሰባሰቡ ዝም ብለው ሲዶልቱ የሚውሉ የሚመስላቸው አካላት ይኖራሉ። እኔ ግን አብዝተው ሲጠያየቁ፣ በአንዱ ጉዳይ ላይ ሲከራከሩ፣ እንዲሁም ሲፈላሰፉ፣ መጽሐፍቶችን ሲያገላብጡና የምናነበውን ጭምር መርጠው ሲሰጡንና በአንድ ጉዳይ ላይ በምን አግባብ ነገሮችን ማየት እንዳለብን ያስተማሩን ሰዎች አሉ። በዚህ ረገድ እንግዲህ እነ በረከት ስምኦን የመጀመሪያ ሰው ነው። እዚህ ላይ እንደምትመለከችውም ከዴሞክራሲያዊ ማዕከላዊነትና ከአብዮታዊ ዴሞክራሲ ጽንሰ ሀሳብ ጋር ተያይዞ ሚናቸው የላቀ የጎላ ስለሆነ ነው የሁለቱ ሰዎችን ምስል ለመጠቀም የሞከርኩት። ከዚያ ባሻገር ያው በተደጋጋሚ ስሙን ሳነሳ የማይወዱ ማይጥማቸው ሰዎች አሉ። ይህን መጽሐፍም ለመጻፍ ያስቻለኝ እዚህም ምስጋና ላይ እንደጠቀስኩት ጌታቸው ረዳ አንዱ ነው። ጌታቸው ረዳ ሊቅ ነው። አሁንም ደግሜ መናገር እፈልጋለሁ። በጣም ጎበዝ ነው። ነገሮችን የሚያይበት መንገድ መማር ለፈለገ ሰው የጌታቸውን ጁንታነት ትቶ የጌታቸውን እውቀት ሊሸምት ሲገባ ጁንታ ስለሆነ ብቻ ራሱን አግልሎ ጥግ የያዘ አካል ዛሬም ጥግ እንደያዘ ይገኛል። ጌታቸው ግን ወደ መሀል መጥቶ እውቀት ስላለው ጥበብ ስላለው ሁልጊዜም ተፈላጊ ነው። የሚያነብ ሰው ሁልጊዜም ይፈለጋል። ሰው ሊረዳ የሚገባው ነገር ከመጣው ጋር ሁሉ የተነዳ ሰዎችን መፈረጅ የትም አያደርስም። ጌታቸው ዛሬ ወደ መሀል መጥቷል። ጌታቸውን ሲፈርጁ የነበሩ አካላትና የጌታቸውን ስም ያነሳ ሁሉ ውሹ ነው ብለው እንዲታሰር ሲገፋፉ የነበሩ ኃይሎች ዛሬም እየጮሁ ጥጋቸውን ይዘው ቁጭ ብለዋል። ስለዚህ ሁልጊዜ ጠቃሚው ነገር ማንበብ፣ ማወቅ፣ መጠየቅ ነው። ይህንን አንድ ከጌታቸው ተምሬያለሁ። ሽመልስ ከማልም በተመሳሳይ እንደዚህ አይነት ሰው ነው። ዛዲግ አብርሃም እንደዚሁ እና ኮሚኒኬሽን ጽሕፈት ቤት ላይ እንደዚህ አይነት በርከት ያሉ ሰዎች አሉ። በተለያየ መልኩ እዚህም ላይ አንስቻቸዋለሁ። ገነና አሰፋ የሚባል አንድ ሰው ነበር። እንዲህ እንዲህ አይነት ሰዎች መጠየቅን፣ መከራከርን እና አብዝቶ ማንበብን እና ቆም ብሎ መመልከትን፣ አርቆ አሻግሮ ማየትን፣ ዛሬ ላይ ካበደ ጋር አብሮ ማበድ የሚያመጣውን ጣጣ ነገን መገመት እንድንችል፣ ምክንያቱም የእነሱ አሻራ ላይ በደንብ እንደነበረ አንዱ ማረጋገጫዬ በተለይ ባለፉት 6 ዓመታት ተለዋዋጭ የሆነውን የሀገራችንን ፖለቲካ almost ጓደኞቼም ይሄን መመስከር ይችላሉ፣ መገመት የቻልኩበት አጋጣሚ ከ90% በላይ ሊሆን እንደሚችል ነገን የምናገረው ሆኖ እያገኘሁት ነው የቀጠልኩትና ይሄ ጥበብ ከነሱ የመጣ ይመስለኛል። ስለዚህ በዚሁ አጋጣሚ እነሱንም thank you ለማለት።
በጣም አሪፍ። እስቲ አሁን ይሄ ትውልድ ያንተም አካል ነው ብዬ አስባለሁ። ከኛ ብዙ በእድሜ ደረጃ ራቅ የምትል አይደለህም እና ይሄኛው ትውልድ የብዙ ችግሮች ተሸካሚ ነው ብዬ አስባለሁ። ወደፊት የሚመጣውም ጭምርና በፖለቲካውም፣ በኢኮኖሚውም፣ በማህበራዊም በብዙ ነገር የደነዘዘ ትውልድ ነው ብዬ አስባለሁ። ለምን ብሎ መጠየቅን የሚፈራ ነው ብዬ አስባለሁ እና ስለዚህ ትውልድ ስታስብ እንደገና ደግሞ የወደፊቷ ኢትዮጵያ እና ተረካቢዎቿን ስታስብ ምን ይሰማሃል እንደ አንድ ትልቅ ባለ እውቀት ጋዜጠኛ?
አሁን መሰረታዊ ችግር የሚመስለኝ ያው ይሄ የጅምላ አስተሳሰብ ፍረጃ በደቦ ማሰብ ነው። ስለዚህ ትውልዱ መሆን ካለበት እኔ አሁን በብዙ የስራ አጋጣሚዎች እመለከታለሁ። በተለይ አንቺ እንድትነግሪያቸው የሚፈልጉት መሆን ያለበትን ሳይሆን እነሱ መስማት የሚፈልጉትን ነው። እነሱ መስማት የሚፈልጉትን ባልተናገርሽ ጊዜ ደግሞ ምክንያትን መሰረት ያላደረገ፣ እውቀት ላይ ያልተመሰረተ ፍረጃና ዱላ አስቀድሞ መወርወርን አንዳንድ ጊዜ ህዝቡ ወይም በተለይ ወጣቱ ከራሱ ጥቅም ጭምር ጋር ሲጋጭ ነው የምትመለከችው። ነገ የሚመጣበትን አንድ ነገር ይዞበት የሚመጣበትን ጣጣ ሳያስበው ሳያስተውል ስለሚያደርግ ነገ ደርሶበት ሲያይ ደግሞ ለዚሁ ነው እንዴ ምናምን ሲል ትመለከችዋለሽ። እና ማህበረሰቡ በተለይ ወጣቱ ትውልድ ነገሮችን ቆም ብሎ ማሰብ፣ ቢያንስ ከመፈረጅ፣ ከመቆጣት፣ ከመጮህ አስቀድሞ እንደው ለምን የሚለውን ጥያቄ አንስቶ መልስ እስኪያገኝ ጊዜ ድረስ እንኳን ትንሽዬ ፋታ መውሰድ መቻል አለበት። መለማመድ ይህንን መቻል አለበት። ከደቦ ፍርድና ፍረጃ መውጣት አለበት። ከዋዛ ፈዛዛ ራሱን ማላቀቅ መቻል አለበት። ዝም ብሎ ስልክ ላይ ተቸክሎ ከመቅረት አንዳንድ ጊዜ በትንሽ በትንሹ በትንሽ በትንሹ አንድ ሁለት ገጽም ብትሆን እያነበቡ መተኛትን መለማመድ አለበት። ከዚያ በኋላ ደግሞ ጥሞናና ትህትናም ያስፈልጋል ይመስለኛል። ከእግዚአብሔርም ጋር መጣላቱ የበረከተ ይመስለኛል እና ባገኙበት አጋጣሚ ከመጯጯህ ራስን በሌላው ሰው ጫማ ውስጥም አድርጎ መመልከት አሁን መሰረታዊ ችግር ይመስለኛል። ሁሉም ይጮሃል፣ ግን ከሚጮሁት ውስጥ ለአንዱ የሆነች ነገር ጠብ ካረግሽለት ማን እንደሱ ነው ሲልሽ የምትመለከችው። ስለዚህ በእኔ ላይ የሚደርሰው ነገር የነገሌም ችግር ነው፣ የጎረቤቴ ችግር ነው፣ በጋራ ነው መፍትሄ የምንሻው፣ በጋራ ነው ልንታገል የሚገባው የሚል ጉዳይ ማንሳት እንጂ አሁን እንደምትመለከችው ከዚህ ከመልሶ መልማት፣ ከኮሪደር ልማት ወዘተርፈ ጋር ብዙ ነገር እናያለን። ትናንትና አብሮ ሲጮህ መሀል ላይ ሆያ ሆዬ ሲያስረግጥ የነበረ፣ ፈረሰብን ሲል የነበረ፣ ወይም ተገቢው ምትክ አልተሰጠንም ሲል የነበረ፣ ወይም ይሄ ጉድለት አለበት ብሎ ሲጮህ ግንባር ቀደም ሆኖ ሲጮህ የነበረን አካል፣ ሲያጯጩህ የነበረን አካል ተመልክተሽ ከሆነ የሚመለከተው ደግሞ የሆነ ከመሀል እሱን ብቻ መዞ ጠብ ሲያደርግለት የዛ ሁሉ ሰው ችግር የእሱ ችግር እንዳልሆነ ደግሞ አድርጎ ሲናገር በአደባባይ የምንመለከትበት ዘመን ላይ እፍረት ይሉንታ የሚባል የጠፋበት ጊዜ ላይ ነው የደረስነው። እና አንዳንድ ጊዜ ወደውም አይደለም፣ እኛው ያመጣነው ነው፣ ወላጆች ያመጣነው ጣጣ ነው ብሎ መውሰድም የሚቻልበት እድል አለ። ምክንያቱም ሁሉም ነው አባት ከልጅ የማይለይበት፣ እናት ከልጅ የማትለይበት፣ በጋራ ጮኸው የሚያጯጩሁበት አይነት ዘመን ላይ ስለሆንን ስራ ከመፍታት ተሻግረን በዚህ መንገድ ነገሮችን ማየት የተሻለ ነው። ከዚያ ባሻገር ደግሞ እኛም እንደ ወጣት እንደ ጋዜጠኛ ደፈር ብለን በዚህ መንገድ የግዞት ሰንሰለት የመጀመሪያውን ሙከራ አድርጓል። ሀገራችን ስትሳሳት እየተመለከትን ከምናገኘው ትርፍ ይልቅ ተናግረን የሚመጣብንን ኪሳራ ለመቋቋም ቆርጠን መነሳትና በዚያ ደረጃ መታገል የሚጠበቅብን ይመስለኛል።